ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ ቤተሰቦቻችን፣ እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን እንደተለመደው ብዙ መረጃዎችን ነው የምናነሳው። ከሀገራችን የኢትዮጵያ ፕሪምየር ሊግ ትናንትና የተደረጉ ጨዋታዎች ያሉ፣ ዛሬ ነው የኢትዮጵያ ፕሪምየር ሊግ የዚህ ውድድር ዓመት ፍጻሜውን የሚያገኘው መቻል ወይስ ደግሞ ኢትዮጵያ ንግድ ባንክ ሻምፒዮንን የሚለይበት ቀንም ዛሬ ነው። እነዚህን ጨዋታዎች እንመለከታለን። ወደ ውጭ ሀገር ስፖርታዊ መረጃዎቻችን እናመራና ደግሞ ትናንትና በአውሮፓ ዋንጫ እጅጉን በጣም ሲጠበቁ የነበሩ ሁለት ጨዋታዎች ቀጥለው ተደርገዋል። ጀርመን ከስፔን፣ ፖርቱጋል ከፈረንሳይ ብሔራዊ ቡድን ጋር ትላንትና ምሽት ጨዋታቸውን አድርገዋል። ከእነዚህ ጨዋታዎች ጋር በተያያዘ እንዲሁም ደግሞ ዛሬም የሚደረጉ ሁለት ጨዋታዎች ያሉ፣ እንግሊዝ ከስዊዘርላንድና ኔዘርላንድ ከቱርክ ብሔራዊ ቡድን ጋር የሚያደርጓቸው ጨዋታዎች ያሉ፣ ሌሎቹ ሁለቱ ደግሞ ወደ ግማሽ ፍጻሜ ኃላፊ ቡድኖች ዛሬ ይታወቃሉ። ወደ አራት ውስጥ የሚገቡት የዛሬዎችንም ጨዋታዎች በደንብ እንዳስስላችኋለን። ከዛ በተጨማሪ ከአውሮፓ ዋንጫ ጋርም የተያዙ ሌሎች አዳዲስ ጉዳዮች አሉና እነሱንም የምናነሳ ነው የሚሆነው። ውድ አድማጮቻችን፣ ከአውሮፓ ዋንጫ መረጃዎቻችን ወጣ እንልና ደግሞ ጊዜው የዝውውር መስኮቱ እንደሆነ ይታወቃል። አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ማንቸስተር ሲቲ፣ ባርሴሎና፣ ሌሎችስ የአውሮፓ ታላላቅ ክለቦች በዝውውር መስኮቱ ላይ ምን አይነት እንቅስቃሴዎችን እያደረጉ ይገኛሉ የሚሉትን ጉዳዮች በደንብ እንዳስስላችኋለን። እናንተም የዝውውር ጉዳዮችን በደንብ ማድመጥ ትፈልጋላችሁና ያገኘናቸውን መረጃዎች ሁሉ ከኛ ሀሳቦች ጋር ደግሞ ቀልቀል አድርገን ሰፋ አድርገን ወደ እናንተ እናቀርብላችኋለን። በዝውውር ጉዳዮች ላይ እንደተለመደው የእናንተ የውድ ቤተሰቦቻችን ሀሳብ አስተያየት በፕሮግራማችን መጨረሻ ላይ እንደተለመደው ወደ እናንተ ማድረሳችንን ዛሬም እንቀጥላለን። በትናንትናው ምሽት ፕሮግራም ላይ በርካታ ቤተሰቦቻችን ሀሳብ አስተያየቶቻችሁን ጽፋችሁልናል። እሱን ነው ወደ እናንተ የምናደርሰው። በዚህ ፕሮግራም ላይም ሀሳብ አስተያየቶቻችሁን እንድትጽፉልን እንጠይቃችኋለን። በምሽት በሚኖረው የስፖርት የመረጃ ሰዓታችን ደግሞ ይኸው ሀሳባችሁን የጻፋችሁልንን comment ኦች መልሰን ወደ እናንተው የምናደርስበት ፕሮግራም ይቀጥላል። እስከ ፕሮግራማችን ፍጻሜ አብራችሁኝ ቆዩ። ፉአድ ባህሩ አብሬያችሁ ቆያለሁ። በቀጥታ ወደ መረጃዎቹ ነው የምወስዳችሁ። ከሀገር ውስጥ ጉዳዮቻችን ነው የዛሬውን ፕሮግራማችንን ውድ አድማጮቻችን የምንጀምረው። በፓሪስ ኦሎምፒክ ኢትዮጵያን የሚወክሉ የመጨረሻ ተሰላፊ አትሌቶቻችን ተለይተዋል። በፓሪስ 2024 ኦሎምፒክ ውድድሮች በአትሌቲክስ ስፖርት ኢትዮጵያን የሚወክሉ የመጨረሻ ተሳታፊ አትሌቶች ከነተጠባባቂዎቻቸው መለየታቸውን ነው የኢትዮጵያ አትሌቲክስ ፌዴሬሽን ይፋ ያደረገው። ፌዴሬሽኑ ለውድድሩ የተለያዩ አትሌቶችን ይፋ አድርጓል። በ800 ሜትር ሴቶች አትሌት ጽጌ ዱጉማ፣ አትሌት ሀብታም አለሙ፣ አትሌት ወርቅነሽ መለሰና አትሌት ንግስት ጌታቸው ናቸው የሚሳተፉት። ንግስት ጌታቸው በተጠባባቂነት። በ1500 ሜትር በወንዶች አትሌት አብዲሳ ፈይሳ፣ አትሌት ሳሙኤል ተፈራ፣ አትሌት ኤርሚያስ ግርማና ታደሰ ለሚ በተጠባባቂነት ተይዟል። በ1500 ሜትር ሴቶች ጉዳፍ ጸጋይ፣ ብርቄ ኃይሎም፣ ደርቤ ወልተጂ ሲመረጡ ሂሩት መሸሻ ደግሞ በተጠባባቂነት አለች። በ5000 ሜትር ወንዶች ሀጎስ ገብረ ሕይወት፣ ዮሚፍ ቀጀልቻና አዲሱ ይሁኔ ሲመረጡ ሰለሞን ባረጋ ደግሞ በተጠባባቂነት ነው የተካተተው። በሴቶች ደግሞ በ5000 ሜትር ጉዳፍ ጸጋይ፣ አትሌት መዲና ኢሳ፣ አትሌት እጅጋየሁ ታዬ ሲመረጡ አትሌት ፍሬወይኒ ኃይሉ በተጠባባቂነት ተይዛለች። በ10,000 ሜትር ወንዶች ዮሚፍ ቀጀልቻ፣ በሪሁ አረጋዊ፣ ሰለሞን ባረጋ ሲወዳደሩ ቢኒያም መሀሪ ደግሞ በተጠባባቂነት የተያዘ ነው። በሴቶች 10,000 ጉዳፍ ጸጋይ፣ አትሌት እንዲሁ ፎቴን ተስፋይ፣ ጽጌ ገብረ ሰላማና አይን አዲስ መብራቱ ደግሞ በተጠባባቂነት የተያዘች ናት። ጉዳፍ ጸጋይ በዚህም በ10,000 ሜትር፣ በ5000 ሜትር እና እንዲሁ ደግሞ በ1500 ሜትር በሶስት ርቀቶች ላይ የምትወዳደር እንደሆነ ነው የተመለከትነው። በ3000 ሜትር መሰናክል ወንዶች ለሜቻ ግርማ፣ ሳሙኤል ፍሬውና ጌትነት ዋለ ሲመረጡ አብርሃም ስሜ በተጠባባቂነት፣ በሴቶች 3000 ሜትር ሲምቦ አለማየሁ፣ ሎሚ ሙለታ ሲካተቱ በማራቶን ሴቶች አትሌት ትዕግስት አሰፋ፣ አማኔ በሪሶ፣ መገርቱ አለሙና ጎይቶቶም ግብረስላሴ ደግሞ በተጠባባቂነት ተካታለች። በወንዶቹ በማራቶን ደግሞ ቀነኒሳ በቀለ፣ ሲሳይ ለማ፣ ደሬሳ ገለታና ታምራት ቶላ በተጠባባቂነት እየተካተቱ ናቸው። በኢትዮጵያ ፕሪምየር ሊግ ትላንትና ጨዋታዎች ቀጥለዋል። የመጨረሻው ሳምንት የኢትዮጵያ ፕሪምየር ሊግ መርሃ ግብሮች አሁንም እየተደረጉ ነው የሚገኙት። ትላንትናም ጨዋታዎች ቀጥለው ተደርገዋል። ከነዚህ መካከል ትላንትና ወልቂጤ ከተማ የመጨረሻውን የኢትዮጵያ ፕሪምየር ሊግ ጨዋታውን በድል ማጠናቀቅ ችሏል።
በኢትዮጵያ ፕሪምየር ሊግ የመጨረሻ ሳምንት መርሃ ግብር ወልቂጤ ከተማ ከአዳማ ከተማ ጋር ያደረጉትን ጨዋታ 1-0 በሆነ ውጤት ነው ማሸነፍ የቻለው። የወልቂጤ ከተማን ብቸኛ የማሸነፊያ ግብ አዳነ በላይነህ ከመረብ ጋር ነው ማሳረፍ የቻለው። አዳማ ከተማ 44 ነጥቦችን ይዞ ሰባተኛ፣ ወልቂጤ ከተማ ደግሞ 23 ነጥቦችን ይዞ 14ተኛ ደረጃን ይዘው አጠናቀዋል። ሌላኛው ምሽት ላይ በተደረገው ጨዋታ ሁለቱ የወራጅ ቀጠና ቡድኖችን ያገናኘው ጨዋታ ነበር። ሻሸመኔ ከተማ ዓመቱን በድል ማጠናቀቅ ችሏል። በኢትዮጵያ ፕሪምየር ሊግ የመጨረሻው ሳምንት መርሃ ግብር ሻሸመኔ ከተማ ከሀምበሪቾ ዱራሜ ጋር ነበር ጨዋታውን ያደረገው። ጨዋታውንም 3-1 በሆነ ውጤት ነው ማሸነፍ የቻለው። የሻሸመኔ ከተማን የማሸነፊያ ግብም ስንታየው መንግስቱ ሁለት ጎሎችን ማስቆጠር ችሏል። ሱራፌል ሙሉ ወርቅ ደግሞ ቀሪዋን አንድ ጎል ከመረብ ጋር ማሳረፍ የቻለው ተጫዋች ነው። ለሀምበሪቾ ዱራሜ ብቸኛውን ጎል ያስቆጠረው ብርሃኑ አሻሞ ነው። ሀምበሪቾ ዱራሜ በውድድር ዓመቱ ካደረጋቸው 30 የሊግ ጨዋታዎች 23ቱን እየተሸነፈ ሲሆን ማሸነፍ የቻለው አንዱን ብቻ ነው። ከሊጉ መውረዱንም ማረጋገጡን እናስታውሳለን። ሻሸመኔ ከተማ አሁን ላይ 17 ነጥቦችን ይዞ ሌላኛው ከሊጉ የወረደ ቡድን ነው። ሀምበሪቾ ዱራሜ ደግሞ በ9 ነጥቦች 16ኛ ደረጃን ይዞ ነው ያጠናቀቀው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። ትናንትና በጉጉት ሲጠበቁ የነበሩ ሁለት የአውሮፓ ዋንጫ ጨዋታዎች የሩብ ፍጻሜ ጨዋታዎች ናቸው ትናንትና የተደረጉት። ስፔን ከጀርመን ምሽት 1 ሰዓት እንዲሁ ደግሞ ፈረንሳይ ከፖርቱጋል ጋር ምሽት 4 ሰዓት ላይ ተጠባቂ ጨዋታቸውን አድርገዋል። ቅድሚያ ምሽት 1 ሰዓት ላይ የተደረገውን ጨዋታ ለመግለጽ ያክል ስፔን ግማሽ ፍጻሜውን መቀላቀል ችላለች። የስፔን ብሔራዊ ቡድን የውድድሩን አዘጋጅ ጀርመን ብሔራዊ ቡድንን በማሸነፍ ነው ወደ ቀጣዩ ዙር ማለፏን ያረጋገጠችው። የስፔን ብሔራዊ ቡድን ከጀርመን ብሔራዊ ቡድን ጋር ያደረገውን የአውሮፓ ዋንጫ የሩብ ፍጻሜ ጨዋታ 2-1 በሆነ ውጤት በማሸነፍ ነው ግማሽ ፍጻሜውን መቀላቀላቸውን ያረጋገጡት። የስፔን ብሔራዊ ቡድንን የማሸነፊያ ግቦችም ዳኒ ኦልሞ እና ሚኬል ሜሪኖ ናቸው ማስቆጠር የቻሉት። ለጀርመን ብሔራዊ ቡድን ደግሞ ፍሎሪያን ቬርትስ ብቸኛውን ጎል ያስቆጠረ ተጫዋች ነው። በተለይም ጨዋታው በመደበኛው 90 ደቂቃ 1-1 ነበር የተጠናቀቀው። ከዛ በኋላ በጭማሪ ደቂቃ ላይ የስፔን ብሔራዊ ቡድንን ጎል ማስቆጠር የቻለው ሚኬል ሜሪኖ ተቀይሮ ነበር ወደ ሜዳ የገባውና ጎሉን ማስቆጠር ችሏል። ስፔንም ትናንትና 2-1 በሆነ ውጤት በማሸነፍ የጁሊያን ናግልስማንን ጀርመን ብሔራዊ ቡድንን የውድድሩን አዘጋጅ ሀገር ከውድድሩ አሰናብታለች። በጨዋታው ላይ ቶኒ ክሮስ ትናንትና የመጨረሻ ጨዋታውን ማድረግ ችሏል። እንደውም እንደሚታወቀው በሪያል ማድሪድ የመጨረሻ ጨዋታውን ማድረጉንና ከ international ውድድሩ በኋላ ራሱን እንደሚያገል ይፋ አድርጎ ነበርና የአውሮፓ ዋንጫው አዘጋጅ ሀገር ጀርመን ከውድድሩ ውጪ መሆኗን ተከትሎም ለጀርመናዊው አማካይ ቶኒ ክሮስ የእግር ኳስ ሕይወቱ የመጨረሻው ጨዋታ ሆኖ ትናንትና ተጠናቋል። በጨዋታው እንግሊዛዊው የመሀል ዳኛ አንቶኒ ቴይለር 16 የማስጠንቀቂያ ካርዶችንና አንድ ቀይ ካርድን በዚህ ጨዋታ ላይ መምዘዝ ችለዋል። ስፔን በግማሽ ፍጻሜው ፈረንሳይ ብሔራዊ ቡድንን ነው የምትገጥመው። ሌላኛው ምሽት 4 ሰዓት ላይ በተደረገው ጨዋታ እንዲሁ በርካቶች በጉጉት ሲጠብቁት የነበረው ጨዋታ የፈረንሳይና የፖርቱጋል ብሔራዊ ቡድን ያደረጉት ጨዋታ ነው። ፈረንሳይ ግማሽ ፍጻሜውን መቀላቀል የቻለች ሌላኛዋ ብሔራዊ ቡድን ሆናለች። የፈረንሳይ ብሔራዊ ቡድን ከፖርቱጋል አቻው ጋር ያደረገውን የአውሮፓ ዋንጫ ሩብ ፍጻሜ ጨዋታ በመለያ ምት 5-3 በማሸነፍ ነው ግማሽ ፍጻሜ መድረሳቸውን ያረጋገጡት። በፖርቱጋል ብሔራዊ ቡድን በኩል ዣኦ ፌሊክስ ነው ትናንትና በመለያ ምት ሲለያዩ ኳስና መረብን ማገናኘት ያልቻለው ብቸኛው ተጫዋች። ሁለቱ ብሔራዊ ቡድኖች መደበኛውን የጨዋታ ክፍለ ጊዜ 0-0 ነበር ጨዋታቸውን ያጠናቀቁት። የፈረንሳይ ብሔራዊ ቡድን የግማሽ ፍጻሜ ተሳታፊ መሆኑን ያረጋግጧል። ትናንትና ከስፔን ብሔራዊ ቡድን ጋር ደግሞ በግማሽ ፍጻሜ ጨዋታቸውን የሚያደርግ ይሆናል። ትናንትና ፖርቱጋልና አዘጋጇ ጀርመን ከውድድሩ መሰናበታቸውን ያረጋገጡ ብሔራዊ ቡድኖች ናቸው። የአውሮፓ ዋንጫ ጨዋታዎች ዛሬም ቀጥለው ይደረጋሉ። ዛሬ ሁለት ጨዋታዎች ናቸው የሚደረጉት። እንግሊዝ ከስዊዘርላንድ፣ ኔዘርላንድ ከቱርክ የሚያደርጉት ጨዋታ ይጠበቃል። ከነዚህ ጨዋታዎች ጋር በተያያዘ በጣም ብዙ የሚነሱ ነገሮች ያሉ። እንግሊዝ ብሔራዊ ቡድን ዘንድሮ ለዋንጫው በጣም ትልቅ ግምት ከተሰጣቸው ብሔራዊ ቡድኖች መካከል ዋነኛው ነበር። በሱፐርስታሮች በጣም የተሞላ ስብስብ ነው። እያንዳንዱ ቦታ ላይ በጣም ጥራት ያላቸው ተጫዋቾች አሉ። እንደውም ጥራት ከመኖሩ የተነሳ በጣም ብዙ ቦታዎች ላይ መጠራት ነበረባቸው ተብሎ የሚነሱ አይነት ተጫዋቾች እነ ጃክ ግሪሊሽ፣ እነ ማርከስ ራሽፎርድ ሁላ ሳይመረጡ የቀሩበት ስብስብ እንደሆነ ይታወቃል። እና በጣም ጥሩ ጥሩ ስብስቦችን እንደያዘ ግልጽ ነው። ነገር ግን ይህንን የሶስቱ አናብስትን ጥሩ ስብስብ መጠቀም የሚችል አይነት አሰልጣኝ ያገኙ እንዳልሆነ ነው በርካታ የእንግሊዝ ሚዲያዎችም እየዘገቡ የሚገኙት። እንግሊዞች ሚዲያዎቻቸው በጣም ትልልቅ እንደሆኑ፣ ግዙፎች እንደሆኑ ይታወቃል። ብሔራዊ ቡድናቸውንም በጣም ከፍ አድርገው እንደሚስሉትም ይታወቃል። በእርግጥ ትልቅ ስብስብ አላቸው። ነገር ግን ያ ነገር ጫና ሳያደርግባቸው እንዳልቀረ ነው የሚዘገበው። የእንግሊዝ ፕሪሚየር ሊግ የአመቱ ምርጥ ተጫዋች የሆነው ፊል ፎደን በዚህ ስብስብ ውስጥ ነው ያለው። እስካሁን ግን ለብሔራዊ ቡድኑ ጥሩ ግልጋሎትን መስጠት አልቻለም። ይህም የሚነሳው ትክክለኛው ቦታው ላይ አልተሰለፈም። በማንቸስተር ሲቲ የምናየውን ፊል ፎደን መመልከት አልቻልንም ብለው ያነሳሉ በርካቶች። የስፓኒሽ ላሊጋው ምርጡ ተጫዋች የሆነው ጁድ ቤሊንግሃምን በዚህ ስብስብ ውስጥ የሚገኝ ተጫዋች ነው። የጀርመን ቡንደስሊጋው ከፍተኛ ግብ አስቆጣሪ ተጫዋች ሃሪ ኬን በዚህ ስብስብ ውስጥ የሚገኝ ተጫዋች ነው። በጣም ምርጥ ምርጥ የምንላቸው ስብስቦች እነ ቡካዮ ሳካን እንዲሁም ኮል ፓልመርን፣ የአመት ወጣት ተጫዋች የተባለው ኮል ፓልመር በዚህ ስብስብ ውስጥ የሚገኝ ተጫዋች ነው። እንዲሁ በጣም ብዙ አማራጮች ያለው ብሔራዊ ቡድን ነው። ነገር ግን በትክክል መጠቀም የቻሉ አይመስልም። አሰልጣኝ ጋሬት ሳውዝጌት ዛሬ አዲስ formation ኦችን ይጠቀማሉ ተብሎ ነው እየተጠበቀ የሚገኘው። አዳዲስ ነገሮችን ሊያስመለክቱን እንደሚችሉ ሜዳ ላይ ተጠቁሟል። እንግሊዝ ምድቧን በጥሩ ሁኔታ ማሳለፍ አልቻለችም። እንዲሁ በጥሎ ማለፉም ለጥቂት ነው የተረፈችው። ምስጋና ለጁድ ቤሊንግሃም የመቀስ ምት ጎል ይግባና ለአንድ ደቂቃ ሲቀረው ነው ሊሰናበቱ አንድ ደቂቃዎች ሲቀሩት ነው ጎል አስቆጥረው ወደ ጭማሪ ደቂቃ እንዲያመሩ ያደረጋቸውና በጣም ተቸግረው እንደነበር መመልከት ችለናል። ዛሬስ ከስዊዘርላንድ ብሔራዊ ቡድን ጋር ምሽት 1 ሰዓት ላይ በሚደረገው ጨዋታ ምን አይነት ነገሮችን ያሳየናል የእንግሊዝ ብሔራዊ ቡድን? አብረን የምናየው ነው። የስዊዘርላንድ ብሔራዊ ቡድንም በዚህ ውድድር ላይ ጠንካራ ብሔራዊ ቡድን እንደሆነ አስመልክቶን ነው የመጣው። ይህኛው ጨዋታ ዱሰልዶርፍ አሬና ላይ የሚደረግ መርሃ ግብር እንደሆነ ይታወቃል። ስዊዘርላንድ በዚህ ውድድር ላይ አልተሸነፈችም። እነ ጀርመን ምድብ ውስጥ ነበረች። በዚህም እንግዲህ በመጀመሪያው ጨዋታ ሃንጋሪን 3-1 በሆነ ውጤት አሸነፈች። ከስኮትላንድ ብሔራዊ ቡድን ጋር 1-1 በሆነ ውጤት ጨዋታዋን አጠናቀቀች። እንዲሁ ደግሞ ሌላኛው ከምድቡ ዋነኛዋ ወይም ትልቋ ሀገር ጀርመን ጋርም ተገናኝታ ጨዋታዋን በአቻ ውጤት ነው ያጠናቀቀችው። ከዛ ደግሞ በጥሎ ማለፉ ጣሊያንን ትልቋን ቡድን አግኝታ 2-0 በሆነ ውጤት አሸንፋ ነው ለዚህ ውድድር የደረሰችውና ዛሬ ደግሞ ከእንግሊዝ ብሔራዊ ቡድን ጋር ጨዋታዋን ታደርጋለች። ግራኒት ዣካ በዛሬው ጨዋታ የመኖርና ያለመኖሩ ጉዳይ አጠያያቂ ሆኗል። መጠነኛ ጉዳቶች እንደገጠሙት ነው እየተገለጸ የሚገኘው። በስዊዘርላንድ በኩል የግራኒት ዣካ መኖር አለመኖር ነው እስካሁን እርግጠኛ መሆን ያልቻለው። በእንግሊዝ ብሔራዊ ቡድን በኩል ደግሞ ማርክ ጉሂ የክሪስታል ፓላሱ ተጫዋች፣ ማንቸስተር ዩናይትድ፣ ሊቨርፑል፣ አርሰናል እና ሌሎች ትልልቅ ክለቦች በዝውውር መስኮቱ የሚፈልጉት የክሪስታል ፓላሱ ማርክ ጉሂ በዛሬው ጨዋታ በቅጣት ምክንያት የማይኖር ተጫዋች ነው። ኬራን ትሪፒየም መጠነኛ ጉዳቶች ገጥመውታል የሚሉ መረጃዎች ወጥተዋል። ነገር ግን የማንቸስተር ዩናይትዱ ሉክ ሾው በዛሬው ጨዋታ ሊኖር የሚችልበት እድል እንዳለ ይገለጻል። ምሽት 1 ሰዓት ሲል በቬኒው ዱሰልዶርፍ አሬና ላይ ይህ ጨዋታ የሚደረግ ነው የሚሆነው። ሌላኛው ምሽት 4 ሰዓት ላይ የሚደረገው መርሃ ግብር ነው። ኔዘርላንድን ከቱርክ ብሔራዊ ቡድን ጋር ያገናኛል። ይሄ ጨዋታ ሁለቱም ብሔራዊ ቡድኖች የመጡበትን መንገድ ለመመልከት ያክል የቱርክ ብሔራዊ ቡድን ፖርቱጋል በነበረችበት ምድብ ላይ የነበረ ብሔራዊ ቡድን እንደሆነ ይታወቃል። በፖርቱጋል ብቻ ነው ሽንፈት የገጠመው። ከዛ ውጭ ግን ያደረጋቸውን ጨዋታዎች በሙሉ አሸንፏል። ጆርጂያን 3-1 አሸንፏል። ቼክ ሪፐብሊክን 2-1 በሆነ ውጤት አሸንፏል። በጥሎ ማለፉ ደግሞ በዚህ ውድድር ላይ surprising team ናት ተብላ ስትነሳ የነበረችው ኦስትሪያ ብሔራዊ ቡድንን ነው በሜሪህ ዴሚራል ሁለት ጎሎች 2-1 አሸንፋ ለዛሬው ጨዋታ የበቃችው። ብቸኛው ሽንፈቷ በፖርቱጋል ብሔራዊ ቡድን የደረሰባት የ3-0 ሽንፈት ብቻ ነው። ከጨዋታው በኋላ የቱርክ ፕሬዝደንት የሆኑት ረሲፕ ጣይብ ኤርዶጋን በተለይም ከኦስትሪያው ጨዋታ በኋላ ተጫዋቾቻቸውን በስልክ ደውለው ሲያበረታቱ ተመልክተናል። እነ አርዳ ጉለርን በስልክ ሲያነጋግሯቸው ሰምተናል። እና ይሄ ብሔራዊ ቡድን እንግዲህ የሚጠበቅበት ነገር እንዳለ ነው የሚገለጸው። አሁን 8 ውስጥ ደርሷል። ወደ ቀጣይ ዙር ለማለፍ ደግሞ ዛሬ ከሮናልድ ኪውመኑ ኔዘርላንድ ብሔራዊ ቡድን ጋር ጨዋታውን የሚያደርግ ይሆናል። የኔዘርላንድ ብሔራዊ ቡድንም እንዲሁ እነ ፈረንሳይ ምድብ የነበሩበት ምድብ ውስጥ እንደነበረ እናስታውሳለን። ከምድቡ ሶስተኛ ሆኖ ነው ያለፈው። ሳይጠበቅ የመጨረሻው ጨዋታ የምድቡ የመጨረሻው ጨዋታ በኦስትሪያ 3-2 ተሸንፎ ነበርና ያ ጨዋታም አጣብቂኝ ውስጥ ከቶት ነበር። አንደኛ ደረጃ ላይ ነበሩ እሱ ጨዋታ ከመደረጉ በፊት። ነገር ግን በኦስትሪያ መሸነፋቸውን ተከትሎ ኦስትሪያ የምድቡ የበላይ ሆና አጠናቀቀች። ፈረንሳይ ሁለተኛ ሆና ምድቧን ማለፏን እናስታውሳለን። ኔዘርላንድስ ግን በ4 ነጥብ ምድቡን በሶስተኝነት አጠናቃ በጥሩ ሶስተኝነት ነው ወደ ቀጣዩ ዙር አልፋ የነበረው። ከዛ በኋላ ግን ሮሜኒያ ጋር ያደረገችው ጨዋታ ትክክለኛ ኔዘርላንድ መሆኗን ያሳየችበትን የቀድሞ የኔዘርላንድ ብሔራዊ ቡድንን ያስታወሰም ጨዋታን ተጫውተው ነው 3-0 አሸንፈው የወጡት። ዶዌን ማለን በዛ ጨዋታ ላይ ሁለት ጎሎችን አስቆጥሮ ነበር። የቦሩሲያ ዶርትመንዱ ተጫዋች ኮዲ ጋክፖ በዚህ ውድድር ላይ ለኔዘርላንድ ብሔራዊ ቡድን ብዙ ግቦችን እያስቆጠረ የሚገኘው ተጫዋች ነው። ሶስት ግቦችን በዚህ ውድድር ላይ ማስቆጠር ችሏልና ዛሬ ይህ ጨዋታ ምሽት 4 ሰዓት ላይ የሚደረግ መርሃ ግብር ነው። በበርሊን የሚደረግ ጨዋታ እንደሆነም ታውቋል። ኔዘርላንድ ከቱርክ ጋር ደግሞ ምሽት 4 ሰዓት ላይ ጨዋታቸውን ያደርጋሉ። ከዚህ ጨዋታ ጋር በተያያዘ እንዲሁም ከአውሮፓ ዋንጫ ጋር በተያያዘ በርካታ ዘገባዎች እየወጡ ይገኛሉ። ለምሳሌ ያክል ቤልጅየማዊው ተከላካይ የሆነው ራሱን ከብሔራዊ ቡድን ማግለሉ ተገልጿል። የቀድሞው የቶትንሃም ተከላካይና ለሮያል አንትዋርፕ እየተጫወተ የሚገኘው የ37 ዓመቱ አንጋፋው ተከላካይ ያን ቬርቶገን ነው ከቤልጅየም ብሔራዊ ቡድን ስብስብ ራሱን ማግለሉን ይፋ ያደረገው። ቤልጅየም ወርቃማ ትውልዷ ከሚባሉት ተጫዋቾች መካከልም አንዱ ነበር። ያኔ በቶትንሃም በሚጫወትበት ጊዜ ቤልጅየምም ወርቃማ ትውልዷ ከነበሩት ተጫዋቾች መካከል ከቶቢ አልደርቬርድ እንዲሁም ደግሞ ከቪንሰንት ኮምፓኒ ጋር ሲፈጥሩ የነበረውን ጥምረት እናስታውሳለን። በቤልጅየም ብሔራዊ ቡድንና በዚህ ውድድር ላይም ነበር ቬርቶገን እንዲሁ ደግሞ ራሱ ላይ ጎል ማስቆጠሩም እናስታውሳለን። ከፈረንሳይ ጋር በነበረው ጨዋታ ራንደል ኮሎ ሙአኒ የሞከረውን ኳስ። ከዚህ በኋላ ግን ለብሔራዊ ቡድን አልጫወትም ብለዋል። 157 ጨዋታዎችን ለቤልጅየም ብሔራዊ ቡድን አድርጓል። ህልሜ እውን ሆኗል ሲልም ነው ቶቢ አልደርቬርድ፣ ይቅርታም ያን ቬርቶገን ሀሳቡን የሰጠው። ጁድ ቤሊንግሃም ቅጣት ተጥሎበታል። እንግሊዝ ስሎቫኪያን ባሸነፈችበት ጨዋታ ላይ ለየት ያለ የደስታ አገላለጽን ያሳየው ጁድ ቤሊንግሃም የ30 ሺህ ዩሮ ቅጣትና የአንድ ጨዋታ ቅጣት ነው የተላለፈበት። የቤሊንግሃም የጨዋታ ቅጣት ግን በዚህ አውሮፓ ዋንጫ ላይ የሚተገበር አይደለም። ወዲያው የሚተላለፍ ሳይሆን ቀስ ተብሎ እንደሚተላለፍ ነው የተዘገበው። የአንድ ዓመት ገደብ እንዳለውና የፈለገውን ጨዋታ መርጦ ሊያመልጠው እንደሚችል ተገልጿል። ይህን ተከትሎ ቤሊንግሃም ከስዊዘርላንድ ጋር ዛሬ በሚደረገው የሩብ ፍጻሜ ጨዋታ ላይ ብሔራዊ ቡድኑን ማገልገል እንደሚችል ነው የተነገረው። የቱርክ ፌዴሬሽን ደግሞ ይግባኝ ጠይቋል። የቱርክ እግር ኳስ ፌዴሬሽን ሜሪህ ዴሚራል ላይ የተጣለው የሁለት ጨዋታ ቅጣት እንዲነሳ ነው ለስፖርት ገላጋይ ፍርድ ቤት ይግባኝ ጠይቋል የተባለው። ተጫዋቹም ቢሆን ምንም ጥፋት አላጠፋውም ሲል ቅሬታውን አሰምቷል። ዩኤፋ ለምንድን ነው ዴሚራል ላይ ቅጣት ያሳለፈው የሚለውን ስንመለከት የአልአህሊው ቱርካዊ ተጫዋች የሆነው ሜሪህ ዴሚራል ባሳለፍነው ማክሰኞ ቱርክ ኦስትሪያን ባሸነፈችበት ጨዋታ ላይ ሁለት ጎሎችን አስቆጥሮ ነበርና የተኩሎች ሰላምታ የሚባለውን አይነት celebration ተጠቅሟል ነው የሚሉት ዩኤፋዎች። ጉዳዩን ሲመረምር የቆየው የአውሮፓ እግር ኳስ ማህበርም የሁለት ጨዋታ ቅጣት ጥሎበታል። ዴሜሪያል ስለ ደስታ አገላለጹ ሲጠየቅም ምንም ድብቅ ዓላማ የለውም ብሏል። ምንም እንኳን ዴሜሪያል ያንን ቢልም የተቀመጠው የተኩላ ሰላምታ ተብሎ የሚጠራው የደስታ አገላለጽ ግን ጦርነትን የሚያነሳሳ እንደሆነ ነው ዩኤፋዎች የተረጎሙትና በቱርኮችም እንደዛ እንደሚተረጎም ነው ዩኤፋ የገለጸው። ዴሜሪያል ግን ምንም የተደበቀ ዓላማ የለውም ሲልም ነው የተናገረው። ዩኤፋ ዴሜሪያል በፖለቲካዊ ነክ ነገሮች ላይ ተሳትፈሃል በሚል ነው ቅጣቱን የጣለበት። ነገር ግን በርካቶች እየጠየቁ የሚገኙት ነገር ደግሞ ዩክሬናውያን ባንዲራ ለብሰው እየገቡ ብዙ ነገር ሲያደርጉ ለምን ሕጉ አልሰራም የሚሉ ደግሞ ጥያቄዎች እየተነሱ ይገኛሉ። ቱርክ ግን እንዲሁ ጥያቄዎችን አንስታለች ለስፖርት ገላጋይ ፍርድ ቤት። ውሳኔውን ደግሞ የሚሰሙ ነው የሚሆነው። ዛሬ ነው ጨዋታቸውን ግን የሚያደርጉት ከኔዘርላንድስ ብሔራዊ ቡድን ጋር። ከአውሮፓ ዋንጫ ጋር በተያያዘ ደግሞ ሌላኛው እየተደረገ የሚገኘው ውድድር ኮፓ አሜሪካ እንደሆነ ይታወቃል። ሜዳው በፍጥነት እንዳልጫወት አድርጎኛል ብሏል ሊዮኔል ሜሲ። ሊዮ ሜሲ በኮፓ አሜሪካው ላይ ያሉ ሜዳዎች ለመጫወት ምቹ እንዳልሆኑ ገልጿል። የኢኳዶሩ ጨዋታ ከባድ እንደሚሆን እናውቅ ነበር። የጨዋታው ከባድ መሆን ብዙም አላስገረመኝም። እነሱ ጥሩ ተጫዋቾች ያሏቸው፣ ነገር ግን የተጫወትንበት ሜዳ አስቸጋሪ ነው። በፍጥነት እንዳልጫወትም አድርጎኛል። ሜዳው ለአጥቂዎች አስቸጋሪ ሲሆን፣ ለተከላካዮች ደግሞ ይበልጥ ምቹ ነው ሲልም ነው ሊዮኔል ሜሲ የተናገረው። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ትናንትና እንግዲህ የ pre-season ቆይታቸውን ጀምረዋል ሊቨርፑሎች። ስምንት ተጫዋቾች በትናንትናው የ pre-season ጅማሮ ላይ ተመልክተናቸዋል። አርኔ ስሎትም ትናንትና በይፋም በኤኤክስኤ የመለማመጃ ማዕከል ላይ ተገኝተው ጋዜጣዊ መግለጫዎችን ሰጥተዋል። አርኔ ስሎት ብዙ ነገሮችን ያነሱት ከሪቻርድ ሂውዝ ጋር ነበር የተገኙትና በጋዜጣዊ መግለጫው ላይ ሀሳቦችን ሁለቱም ሰጥተዋል። አርኔ ስሎት ስለ የርገን ክሎፕ ይናገራሉ። እሱ ልዩ ያደረገው ሰርቶት ባለፈው ነገር ነው። እሱ ራሱን normal one እንደሆነ ነው የሚያስበው፣ ደጋፊዎች ግን ከዚያም በላይ እንደሆነ ያውቃሉ ብሏል። አርኔ ስሎት ስለ የርገን ክሎፕ ሲናገር፣ ስለ ቀጣይ የውድድር ዘመን ሲናገር ደግሞ ሁሉም ክለብ በየአመቱ መሻሻል አለበት፣ ያ ግዴታ ነው። ሁሉም ክለብ ይሻሻላል ብሎ ማሰብ ይቻላልም ሲልም ነው የተናገረው። ስለ ኮዲ ጋክፖ ሲናገር እሱ የበለጠ ከፍተኛ ደረጃ ላይ እንደሚደርስ ተስፋ አደርጋለሁ።
በዩሮ 2024 በሩብ ፍጻሜ ኔዘርላንድ ከቱርክ ጋር ሲጫወቱ እናየዋለን። ኮዲ በጣም ጥሩ ብቃት እያሳየ ነው በአውሮፓ ዋንጫው ላይ ብሏል። ስራዬን ቡድኑን በማሻሻልና እስከተቻለኝ ድረስም ጨዋታዎችን በማሸነፍ መጀመር እፈልጋለሁ ሲሉ ተናግረዋል። ተጫዋቾች እድሜያቸው ትልቅ ሆነ ትንሽ ችግር የለውም፣ ዋናው በጥራት መጫወት ነው። አንዳንድ ታዳጊዎችን ለመመልከትም እሞክራለሁ ብሏል። ከኮዲ ጋክፖና ከትሬንት አሌክዛንደር አርኖልድ ጋር በተገናኘም ሲናገሩ በሀገሮቻቸው ምርጥ አቋም ላይ አስተያየት የለኝም፣ ነገር ግን እዚህ የት እንደሚጫወቱ የኔ አስተያየት አለኝ። ነገር ግን ለእናንተ በአደባባይ ከመናገሬ በፊት ለእነሱ መናገር አለብኝ ሲልም ተናግረዋል። በተለይ ጥያቄ የቀረበላቸው ከሚጫወቱበት ቦታ ጋር በተያያዘ ነው። ኮዲ ጋክፖ በሊቨርፑል ቤት አሁን በኔዘርላንድ እየተጫወተ በሚገኝበት ቦታ ላይ እንደማይሰለፍ ይታወቃል። አሁን በግራው በኩል ላይ ነው ሮናልድ ኪውመን እያሰለፉ የሚገኙትና ውጤታማ እንደሆነ ተገልጿል። ከዛ በተጨማሪ ደግሞ ትሬንት አሌክዛንደር አርኖልድን በአማካይ ስፍራ ላይ ነው አሁን በእንግሊዝ ብሔራዊ ቡድን እየተጫወተ የሚገኘውና በዛ ቦታ ላይ ይጫወታሉ ወይስ በሌሎች ቦታዎች ላይ ይጫወታሉ ተብሎ ነበር አርኔ ስሎት ጥያቄ የቀረበላቸው። አርኔ ስሎት በአጨዋወት ዘይቤያቸው ላይ ሲናገሩ 4-3-3 ወይም 4-2-3-1 ባወጣሁት አሰላለፍ ሙሉ በሙሉ አልጫወትም። ብትጠይቁኝ በፌኖርድ 4-3-3 እጫወት ነበር፣ ነገር ግን በሰዎች 4-2-3-1 ይጫወታል ብለው የሚያስቡም ነበሩ ሲል ተናግሯል። ከፔፕ ጋርዲዮላ ቡድን ጋር ስለመጫወት ሲናገርም በጉጉት እጠብቀዋለሁ፣ ነገር ግን በዚህ ሊግ ብዙ ጥሩ አሰልጣኞች አሉ እና ደግሞ ፔፕ በእርግጠኝነት ከምርጦቹ አንዱ ነው። በፕሪሚየር ሊግ ለመስራት እጓጓለሁ። እናም ከማንቸስተር ሲቲ ጋር መጫወት ብቻ ሳይሆን በጣም አስፈላጊ ጨዋታዬ ከኢፕስዊች ታውን ጋር ያለኝ የመጀመሪያ ጨዋታ ነው ሲልም ተናግሯል። አሰልጣኝ አርኔ ስሎት ከየርገን ክሎፕ ጋር ብዙ ነገሮችን ተነጋግረናል፣ ነገር ግን ለእኔ ከደጋፊዎች ጋር ሲዘፍን በጣም እድለኛ ነበርኩኝ ሲልም ነው አርኔ ስሎት ሀሳቡን የጠቀለለው። ሪቻርድ ሂውዝም እንደዚሁ ሀሳቡን ሰጥቷል። የቡድኑ አጨዋወት በሚፈርሙና ባሉት ተጫዋቾች ላይ የተመሰረተ ነው። በስታቲስቲክስ እና በመረጃ መሰረትም የፌኖርድ ቡድን አጨዋወት ከአርኔ ስሎት ጋር ይዛመዳል። የስሎት ዘይቤ በእኔ አስተያየትም በጣም የሚስብ ነገር ነው። በሊቨርፑል ውስጥም የሚተገብረው ዘይቤ ብዙም የተለየ አይሆንም። ከአርኔ ስሎት ጋር ቅጥሩ ሁኔታ ላይ እየሰራን ነው። መጀመሪያ ላይ ያልጨረስነው ስራ ስለነበር አልተመቻቸም ነበር። አሁን ግን በየቀኑ እየተገናኘን ጥሩ ስራዎችን እየሰራን ነው ሲልም ይናገራል። በአጠቃላይ ስለ ዝውውር መስኮቱም ሲናገር ሪቻርድ ሂውዝ በተፈጥሮ ዋና ዋና ውድድሮች ሲኖሩ ትኩረቱ እዚያ ላይ ነው። በነሐሴ ወር ክለቦች ነገሮችን ለማከናወን የሚጣደፉበት ሁኔታ ያያሉ ብዬ አስባለሁ። ጸጥ ያለው ሐምሌን እናያለን፣ ከዚያም ፈጣኑ ነሐሴን እንመለከታለን ብሏል። የተወሰኑ ቦታዎችን ማሻሻል ከቻለን ያንን ለማድረግም ሙከራዎችን እናደርጋለን ብሏል። ስለ ኮንትራት ማራዘምም ሲናገር እሱ በክለቡና በተጫዋቾቹ መሀል የሚቀር የግል ጉዳይ እንደሆነም ነው የተናገሩት። ትናንትና የነበረው ጋዜጣዊ መግለጫቸው ላይ ሪቻርድ ሂውዝ እና እንዲሁ ደግሞ አሰልጣኝ አርኔ ስሎት ያነሷቸው ሀሳቦች በአጠቃላይ እነዚህን ነው የሚመስሉት። ሌላኛው ከሊቨርፑል ጋር የምናነሳቸው ጉዳዮች ደግሞ ይኖራሉ። የመጀመሪያው የሚሆነው ከጆሹዋ ኪሚች ጋር የተያዘው ጉዳይ ነው። ጆሹዋ ኪሚችን ለማስፈረም በእንግሊዝ ፕሪምየር ሊግ የሚፈልጉት ክለቦች እንዳሉ ይታወቃል። ለምሳሌ አርሰናል የዚህ ተጫዋች ፈላጊ ነው። እንዲሁ ደግሞ ማንቸስተር ሲቲም የዚህ ተጫዋች ፈላጊ ነው። ሊቨርፑልም ሌላኛው ፈላጊ እንደሆነ ይታወቃል። እና አሁን ላይ ይህንን ተጫዋች ለማስፈረም እነዚህ ሶስቱ ክለቦች እየተፎካከሩ እንደሆነ ይታወቃል። አርሰናሎች ቅድሚያ ምርጫቸው አይደለም ጆሹዋ ኪሚች፣ ቅድሚያ ምርጫቸው ብሩኖ ጉማሬሽን ማስፈረም ነው። ያ ነገር ግን የማይሳካላቸው ከሆነ ፊታቸውን ወደዚህ ተጫዋች ማምራታቸው እንደማይቀር ይነገራል። ሊቨርፑሎችም ይህንን ተጫዋች ለማስፈረም እንቅስቃሴዎችን እያደረጉ እንደሆነ ነው ዘገባዎች የሚያሳዩትና አሁን ላይ ሊቨርፑሎች ጆሹዋ ኪሚችን ማስፈረም ከሚፈልጉ ቡድኖች መካከል ፓሪስ ሳን ዠርሜንም ሌላኛው ብቅ ብሎ መጥቷል። የፕሪሚየር ሊግ ቡድኖችም ተጫዋቹን ለማስፈረም ፍላጎቱ አላቸው። ሊቨርፑልም ተጫዋቹ ላይ ፍላጎት እንዳለው የሚታወቅ ነው። የኒውካስል ዩናይትድ ምንጮች እንደተናገሩት ከሆነ ደግሞ ሊቨርፑል የክንፍ አጥቂውን አንቶኒ ጎርደንን በጥሬ ገንዘብ ጨረታ ሊመልስ እንደሚችል ጠቁመዋል። የክንፍ አጥቂው 100 ሚሊዮን ፓውንድ ነው አሁን ላይ የተለጠፈበት። ቸልሲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ቸልሲ ትላንትና አንድ ተጫዋች ለማስፈረም ተስማምቷል። የምዕራብ ለንደኑ ክለብ ቸልሲ ፖርቱጋላዊውን ወጣት የግራ መስመር ተጫዋች የሆነው ሬናቶ ቬጋን ነው ከባትሴል ለማስፈረም ከስምምነት መድረሳቸው የተገለጸው። ሰማያዊዎቹ ተጫዋቹን እስከ 2032 በሚቆይ የ8 ዓመታት ኮንትራት ነው በ14 ሚሊዮን ዩሮ የዝውውር ሂሳብ ለማስፈረም ከስምምነት መድረሳቸው የተዘገበው። የ21 ዓመቱ ተጫዋች ሬናቶ ቬጋ በግራ የመሀል ተከላካይነት እንዲሁም በመሀል ሜዳ ተጫዋችነትም ቡድኑን የማገልገል ክህሎት እንዳለው ነው የተዘገበው። በሙሉ ስሙ ሬናቶ ፓልማ ቬጋ ይባላል። በፈረንጆቹ 2003 ሐምሌ 29 በሊዝበን የተወለደ የ20 ዓመት ሁለገብ እግር ኳሰኛ ነው። ያለፉትን የእግር ኳስ ሕይወቱን በስፖርቲንግ ሊዝበን፣ በሪያል እንዲሁ በኦግስበርግ አሳልፎ 2023 ላይ የስዊዘርላንዱን ባሴልን ተቀላቀለ። አሁን ላይ በስዊስ ሱፐር ሊግ ድንቅ ብቃቱን እያሳየ የሚገኘው ቬጋ የፖርቱጋል ከ20 ዓመት በታች ብሔራዊ ቡድን አምበልም ጭምር ነው። ተጫዋቹ ዋናው ቦታው የተከላካይ አማካይ ሲሆን በተጨማሪነት ደግሞ በግራ ተመላላሽነትና በመሀል ተከላካይነትም በብቃት መጫወቱን ተክኖበታል። በአሰልጣኝ ኤንዞ ማሬስካም ቁልፉ ሰው ይሆናል ተብሎም ይጠበቃል። ቅጣት ምቶችን፣ ቮሊ ኳሶችን፣ የከረሩ ከሳጥን ውጭ የሚደረጉ ሹቶችን ማግባት፣ እንግዲህ የተለያዩ ውሳኔዎችን በመስጠትም የሚታወቅ አይነት ተጫዋች ነው። ቼልሲዎች ለማምጣት አሁን ላይ ከስምምነት የደረሱት። አርሰናልን የተመለከቱ መረጃዎችን እናጋራችሁ። አርሰናል ሪካርዶ ካላፊዮሪን ለማስፈረም አሁን ላይ መቃረቡን ዘገባዎች አሳይተዋል። ዩቬንቱስ የአማካይ ስፍራውን መገንባት ቅድሚያ ሰጥቶ እየሰራ ባለበት በዚህ ሰዓት አርሰናል ከካላፊዮሪ ወኪሎች ጋር ንግግሮችን በማድረግ ከቦሎኛ ጋር መገናኘታቸውን ነው ለወኪሎቹ አጓጊ የሆነ ፕሮጀክት አቅርበውለታል ተብሏል። የአርሰናልና የካላፊዮሪ ዜናዎችን መለስ ብለን ስናይ ጠንከር ያሉ መረጃዎች ከወደ ጣሊያን መውጣት የጀመሩት ጣሊያን ከአውሮፓ ዋንጫው ከተሰናበተች በኋላ ነው። ይህንን ስናይ ምናልባትም አርሰናል የሚፈልጋቸው ሌሎች ተጫዋቾች አሁንም በአውሮፓ ዋንጫ ወይም ደግሞ በኮፓ አሜሪካ ላይ እንዳሉ መገመት ይቻላል። ውድድሮቹ ሲጠናቀቁ ወይም ደግሞ አርሰናሎች የሚፈልጓቸውን ተጫዋቾች ሀገሮች እንግዲህ በጊዜ በሚቀጥሉት ቀናት ከተሰናበቱ ሌሎች የዝውውር ዜናዎችን በፍጥነት ልንሰማ የምንችልበት እድሉ ሰፊ ነው ተብሎ ይታሰባል። የጣሊያኑ ጋዜጣ ላ ጋዜታ ዴሎ ስፖርት ሪካርዶ ካላፊዮሪ ወደ አርሰናል ይሄዳል ሲልም ደምድሞ ዘግቧል። የዝውውር ሂሳቡ እና ደግሞ የአመት ደሞዙ እንደሚከተለው ነው ያስቀመጠው። 53 ሚሊዮን ዩሮ የዝውውር ክፍያ ያገኛል፣ 4 ሚሊዮን ዩሮ ደግሞ በአመት ደሞዝ ያገኛል ብሎ ሀሳቡን ሰጥቷል። ዳቪድ ኦርንስታይን እና ፋብሪዚዮ ሮማኖ ይህንን መረጃ እስኪያረጋግጡትም በርካቶች እየጠበቁ ነው። ሌላኛው ሰሞኑን ከአርሰናል ጋር ሲያያዝ የነበረው አርሰናል አንድ ጀርመናዊ ተጫዋች ሊያስፈርም በውስጥ ጨርሷል የሚል አይነት መረጃዎችን ሲያወጡ እንደነበር ሰምተናል። አንዳንድ ዘገባዎች እና ያ ተጫዋች ማን ነው የሚሉ ብዙ ጥያቄዎች ሲነሱ ነበር። እንደውም አብዛኛዎቹ ጆሹዋ ኪሚች ሳይሆን እንዳልቀረም የሚያነሱ ሰዎች ነበሩ። ነገር ግን አሁን ላይ ጆሹዋ ኪሚች የመሆን እድሉ ጠባብ እንደሆነና ወደ አርሰናል ይመጣል የተባለው ጀርመናዊ ተጫዋች ጆሹዋ ኪሚች እንዳልሆነ ሰምቻለሁ ብለዋል። ከውስጥ አዋቂዎች ጀርመናዊ ተጫዋች አስፈርሟል አርሰናል ብሎ ለመጀመሪያ ጊዜ ዘገባውን ያወጣው። ነገሮችን ለማጥራት ያክል ስለ ጀርመናዊ ተጫዋች ማንነት ምንም የሚታወቅ ነገር የለም። ነገሮችን በሚስጥር ለመያዝ ሲፈልጉ ሊዋሹ ይችላሉ። ስለዚህም ጆሹዋ ኪሚች አይደለም የሚለው ብዙ ጊዜ መረጃ ከሚሰጡን ምንጮችም አይደለም የሰማነው ሲሉ ነው Team News and Tix የሚባሉት በተለይ በአርሰናል ጉዳዮች ላይ ሰፊ ዘገባዎችን የሚያወጡ በድብቅም መረጃዎችን የሚያገኙ ሰዎች ናቸው ይህንን ይፋ ያደረጉትና አሁን ላይ ጆሹዋ ኪሚች ነው አይደለም የሚለው ጉዳይ ምንም የተረጋገጠ ነገር እንደሌለው ዘገባዎቹ ጠቁመዋል። አርሰናል ኦሌ ዋትኪንስን ማስፈረም አለበት ብለዋል። የቀድሞ የአርሰናል ተጫዋች ዊሊያም ጋላስ ነው ይህንን ያለው። አርሰናሎች ኦሌ ዋትኪንስን ማስፈረም እንዳለባቸው ይገልጻል። አርሰናል አጥቂ ማስፈረም ካለበት ኦሊ ዋትኪንስ መሆን አለበት። ምክንያቱም እሱ ከሌሎች አጥቂዎች የተሻለ ሲሆን እንዲሁም ደግሞ ሊጉን ጠንቅቆ ስለሚያውቅ ለአርቴታ አሪፍ ይሆንለታል። እንዲሁም ደግሞ ማርቲን ኦዴጋርድን የመሰለ ፈጣሪ ተጫዋች ሲጨመርበት ደግሞ ይበልጥ ድንቅ ጥምረትን ይፈጥራሉ። አርቴታ ሌላ ተጫዋች ላይ ትኩረት ማድረጉን ይቅርና ኦሌ ዋትኪንስን ቢያስፈርም የተሻለው ነው። እኔ ኤዱን ብሆን ኦሌ ዋትኪንስን አስፈርም ነበረም ሲል ነው የተዳመጠው። አርሰናል የፊት መስመር ላይ ማምጣት የሚፈልገው ተጫዋች ወጣትና ትልቅ አቅም ያለው እንዲሁም ደግሞ አሁን ላሉት ቋሚ ተሰላፊዎችም ተፎካካሪ የሚሆን ተጫዋች እንደሆነ ነው ዘገባዎች ያሳዩት። ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን እናነሳላችሁ ውድ አድማጮቻችን። ፋብሪዚዮ ሮማኖ ይናገራል። ማቲያስ ደሊት ከወኪሉ ራፋኤላ ፒሜንታ ጋር ከአንድ ሳምንት በፊት ከሱ ጋር ድርድር እንዲደረግ የተፈቀደለት ብቸኛው ክለብ ማንቸስተር ዩናይትድ እንደሆነ ነግሮታል ብሏል። ፋብሪዚዮ ሮማኖ ነው ይህንን በጊቭሚ ስፖርት ላይ ቀርቦ ያረጋገጠው። ስለዚህም ተጫዋቹ ማለትም ማቲያስ ደሊት ብቸኛና ብቸኛ ማምራት የሚፈልግበት ክለብ ማንቸስተር ዩናይትድ እንደሆነ ነው ይኸው ፋብሪዚዮ ሮማኖ ያረጋገጠው። ማንቸስተር ዩናይትዶች የጄደን ሳንቾን መልስ ይጠባበቃሉ ተብሏል። ማንቸስተር ዩናይትድ ወደ አውሮፓ ዋንጫ እናም ወደ ኮፓ አሜሪካ ያልተጓዙትን ተጫዋቾች በማካተት በሳምንቱ ሰኞ የቅድመ ውድድር ዝግጅቱን በይፋ ይጀምራል። በዚህም እስካሁን ምላሽ ላይ ያልተገኙት ጄደን ሳንቾ ለሰኞ ዝግጅት እንደሚመለስ እናም እንደማይመለስ ለክለቡ ማሳወቅ እንዳለበት የተነገረው ሲሆን ክለቡ ምላሹን በመጠባበቅ ላይ ይገኛል ተብሏል። ሰሞኑን ከዩቬንቱስ ጋር በጣም ጥብቅ ቁርኝነት እያደረጉ ወይም ደግሞ ድርድሮችን በደንብ እያደረጉ እንደሆነ ዘገባዎች ያሳያሉ።
ማንቸስተር ዩናይትድ ለዳን አሽዋርዝ ዝውውር ክፍያ ከፍሏልም ተብሏል። ማንቸስተር ዩናይትድ በዳይሬክተርነት ወንበር ላይ ለሾመው ዳን አሽዋርዝ ዝውውር 10 ሚሊዮን ፓውንድ ለኒውካስል ዩናይትድ መክፈሉን ነው ዘገባዎች የጠቆሙት። የአውሮፓ እግር ኳስ ማህበር ተመሳሳይ ባለቤት ላላቸው ክለቦች ፍቃድ ሰጠም። የፕሪሚየር ሊጉ አሸናፊ ማንቸስተር ሲቲ በሚቀጥለው የውድድር ዓመት ከዢሮና ጋር በተመሳሳይ በአውሮፓ ቻምፒየንስ ሊግ መወዳደር እንደሚችሉ እንደተፈቀደላቸው ተገልጿል። በተጨማሪም ማንቸስተር ዩናይትድ እና የፈረንሳዩ ክለብ ኒስ ደግሞ በቀጣዩ የውድድር ዓመት በዩሮፓ ሊግ መወዳደር እንደሚችሉ ነው የአውሮፓ እግር ኳስ ማህበር ይፋ ያደረገው። ክለቦቹ በአንድ ተቋም ባለቤትነት የተያዙ መሆኑን ተከትሎ በዩኤፋ ሕግ መሰረት በአውሮፓ መድረክ አንድ ላይ ለመወዳደር ላይፈቀድላቸው ይችላል ሲባል እንደነበር አይዘነጋም። አሁን ላይ ግን የአውሮፓ እግር ኳስ ማህበር ያስቀመጣቸውን አማራጭ ሀሳቦች በክለብ ባለቤቶች ተቀባይነት ማግኘቱን ተከትሎ ፍቃዱ እንደተሰጣቸው ነው የሚነገረው። የአውሮፓ እግር ኳስ ማህበር ማንቸስተር ሲቲና ዢሮና በቻምፒየንስ ሊግ እንዲሁ ደግሞ ማንቸስተር ዩናይትድ እና ኒስ በዩሮፓ ሊግ በተመሳሳይ ውድድር እንዲካፈሉ ነው ያደረገው። ማንቸስተር ዩናይትድ እና ኒስ ከሐምሌ ወር እስከ ቀጣይ 2025 መስከረም ወር በቋሚነትም ሆነ በውሰት ዝውውሮችን ማድረግ አይችሉም፣ እርስ በርስ ማለት ነው። በተመሳሳይ ማንቸስተር ሲቲና ዢሮና በቋሚነትም ሆነ በውሰት ዝውውሮችን ማድረግ እንደማይችሉ ነው የተገለጸው። ስለዚህም በዚህ ስለተስማሙ ነው የተፈቀደላቸው። ማርከስ ራሽፎርድ በክለቡ ይቆያል ተብሏል። የማንቸስተር ዩናይትዱ የክንፍ አጥቂ የሆነው ማርከስ ራሽፎርድ በክረምቱ የዝውውር መስኮት ክለቡን ይለቃል የሚሉ ዘገባዎች በስፋት ሲንሰራፉ ነበር። ቢሆንም ግን ማንቸስተር ዩናይትድ በባለፈው ክረምት የ5 ዓመት ኮንትራት ያራዘመለት የእንግሊዛዊ አጥቂ የመሸጥ እቅድ እንደሌላቸው ተነግሯል። በመቀጠልም የማንቸስተር ዩናይትድ ዋነኛ ትኩረቱ ተጫዋቹን በፊት የነበረበት አቋም እንዲመለስ ማገዝና ድጋፍ መስጠት እንደሆነም ነው ዘገባዎቹ እያሳዩ የሚገኙት። ሪያል ማድሪድን እንመልከት። ቪኒሺየስ ጁኒየር ቀሪውን ጨዋታ በስርዓት ከተጫወተ ብራዚል ዋንጫውን ያለምንም ጥርጥር ታሳካዋለች። ነገር ግን ቪኒሺየስ እንደዚህ ነው ብለህ የምትገልጸው ተጫዋች አይነት አይደለም። ስለዚህም በሙሉ እምነት እንድታሸንፍ መጠበቅ ይከብዳል። ብራዚል ዋንጫውን እንድታሸንፍ የሚያደርጋት ብቸኛው ሰው ኔይማር ነበር። እሱ ደግሞ አሁን ቡድን ውስጥ የለም ብሏል። ሮማሪዮ ነው ይህንን ሀሳቡን የሰጠው። ሳሙኤል ኤቶ በኃላፊነት ይቀጥላል። የካሜሮን እግር ኳስ ፌዴሬሽን ፕሬዝደንትና የቀድሞ ታሪካዊ ተጫዋች የሆነው ሳሙኤል ኤቶ ቀርቦበት በነበረው ክስ በአንዱ ጥፋተኛ ሆኖ መገኘቱ ተገልጿል። የካፍ ዲሲፕሊን ኮሚቴ ሳሙኤል ኤቶ የቀረበበትን የጨዋታ ማጭበርበርና በስፖርት ስነ ምግባር ጥሰት ክስ ምርመራ ሲያደርግበት እንደነበር ነው የሚታወቀው። አሁን ላይ ካፍ ይፋ ባደረገው መረጃ ሳሙኤል ኤቶ የተከሰሰበትን የጨዋታ ማጭበርበር ጥፋት የሚያረጋግጥ ማስረጃ ማግኘት እንዳልቻለ አሳውቋል። ይሁን እንጂ ሳሙኤል ኤቶ የሀገሪቱ እግር ኳስ ፌዴሬሽን ኃላፊ ሆኖ ሳለ ከስፖርት ውርርድ ተቋም ጋር በገባው የአምባሳደርነት ስምምነት ምክንያት 200 ሺህ ዶላር ቅጣት ተጥሎበታል። ሳሙኤል ኤቶ በቀረቡበት ክሶች ጥፋተኛ የሚሆን ከሆነ ከእግር ኳስ ሊታገድ እንደሚችል ሲገለጽ የነበረ ቢሆንም አሁንም ግን በኃላፊነት እንደሚቀጥል ነው ካፍ ይፋ ያደረገው። ቦርንመስ ፍራን ጋርሲያን ማስፈረም ይፈልጋል። የፕሪሚየር ሊጉ ክለብ ቦርንመስ ስፔናዊውን የግራ መስመር ተጫዋች ፋራን ጋርሲያን ከሪያል ማድሪድ ለማስፈረም እንደሚፈልጉ ነው የተገለጸው። የቦርንመስ ዋና አሰልጣኝ አንዶኒ ኢራኦላ የተጫዋቹ አድናቂ መሆናቸው ሲገለጽ፣ ክለቡ በበኩሉ ተጫዋቹን ለማስፈረም ጥረት ለመጀመርም ማሰቡ ተነግሯል። ሪያል ማድሪድ በፋራን ጋርሲያ የጨዋታ ቦታ ላይ ሌሎች አማራጮች ያሉት መሆኑን ተከትሎ ሊለቁት እንደሚችሉም ነው ዘገባዎቹ እያሳዩ የሚገኙት። ውድ አድማጮቻችን፣ አሁን ደግሞ እናንተ ውድ ቤተሰቦቻችን የላካችሁልንን ሀሳብ አስተያየቶች ነው የምናደርሳችሁ። እነዚህን ሀሳብ አስተያየቶቻችሁን የጻፋችሁልን ትላንትና ምሽት የነበረ ፕሮግራማችን ላይ ነውና ትላንትና ፖርቱጋል ከፈረንሳይ እንዲሁ ደግሞ ስፔን ከጀርመን ጨዋታቸውን ሳያደርጉ በፊት የነበረ ሀሳባችሁ ነው። ስለዚህም ከዛ አንጻር እንድትረዱት እንፈልጋለን። ፖርቱጋል ታሸንፋለች፣ ጀርመን ታሸንፋለች የሚሉ አይነት ሀሳቦች ቢኖሩ ትላንትና ከጨዋታው በፊት የተላኩልን ሀሳቦች ስለሆኑ ነው። በዛ angle እንድታዩልን ስለምንፈልግ ነው። እውነት የሜሲ መሳት አናዶኛል ፉአዴ፣ ነገር ግን አቀራረብ ስለተመቸኝ አመሰግናለሁ፣ በርታ ብሎኛል። ስሙን አልገለጸልንም ቤተሰባችን። ሰላም አዲስ ስፖርት፣ ሰላማችሁ ይብዛ። ሸምሱ ነኝ የአርሰናል ደጋፊ። ፖርቱጋልና ስፔን ያሸንፋሉ። አርሰናል የ9 ቁጥር ተጫዋች ቢያመጣ ደስ ይለኛል። ቀጣይ ዓመት መልካም እድል ለኔው አርሰናል ብሎናል። ከልብ አድርገን እናመሰግናለን። ሌላኛው ሀሳቡን የላከልን ቤተሰባችን ደግሞ welcome brother፣ ቁጥር አንድ ዘውትር አድማጭ ነኝ፣ በርታ ብሎኛል። ኢዮብ ጋቡሬ ነው ይህንን ሀሳብ የላከልን። ከልብ አድርገን እናመሰግናለን ኢዮባ። ሰላም ሰላም አዲስ ስፖርቶች congratulation ብሎኛል። እንወድሃለን፣ ከልብ አድርጌ አመሰግናለሁ። Go forward be shine ብሎኛል። ቤኪ ከጆሃንስበርግ የላከልኝ መረጃ ነው። ከልብ አድርጌ አመሰግናለሁ ቤተሰቤ።
ሰላም ሰላም፣ እንዴት አመሸ? ሁሌም አብሬህ ነኝ። በጣም አድናቂ ነኝ። በርታልኝ። በጣም እናመሰግናለን። ሁሌም ክበርልኝ። መልካም ምሽት። ቤቱ ቤቲ ነኝ ከቢቱ ነኝ ከ22 ቢታንያ ይርዳው የላከችልን ነው። ከልብ አድርገን እናመሰግናለን ቤተሰባችን። ሰላምህ ይብዛ። አዲስ ስፖርት እንኳን ደህና መጣ። ድል ለፈረንሳይና ለጀርመን። ስሙ ያልተገለጸ ቤተሰባችን የላከልን ሀሳብ ነው። ሰላም ሰላም ፉአዴ እንዴት ነህ? ሲቲ ግብ ጠባቂ ኤደርሰንን ከለቀቀ ማንን ሊያመጣ ነው? ቢላል ነኝ ከሳኡዲ የላከልን ሀሳብ ነው። ማንቸስተር ሲቲ አሁን ላይ ግብ ጠባቂ ለማምጣት ሙከራዎችን እያደረገ አይደለም። እንደውም ስቴፈን ኦርቴጋን በቋሚነት ሊጠቀምም ሀሳብ እንዳለው ነው እየተገለጸ የሚገኘው። ሰላም እንደምናመሻችሁ ፉአዴ፣ እኔ ላለው final ላይ ፈረንሳይና ጀርመን ይደርሳሉ። ስሜ ደስታ አረመቱ ነው ብሎናል። ከልብ አድርገን እናመሰግናለን ቤተሰባችን። ሰላማችሁ ይብዛ። የአዲስ ስፖርት ቤተሰቦች ምርጥ ወንድማችን ይመችህ፣ አቀራረብ ይመቸኛል። ፍሬዎት ነኝ የሲቲዋ ሳኡዲ አረቢያ። በተረፈ የዛሬው ጨዋታ አሸንፋለች፣ ወደ ቀጣዩ ዙርም ታልፋለች። አዲስ ስፖርት ትንሽ ከፍቶኛል። ኤደርሰን ሞራይስ ከሲቲ ቤት መልቀቁ በጣም ከፍቶኛል። በተረፈ ግን ስለ ባርሳ ምን አዲስ ነገር አለ? Manchester is blue ብላናለች። ከልብ አድርገን እናመሰግናለን የዘውትር አድማጫችን። ሰላም እንዴት ዋላችሁ? እንግዲህ እንደ እኔ ሀሳብ ፖርቱጋል ትሄዳለች፣ ደግሞ ለስፔን እና ለአርጀንቲና ትልቅ እድል እመኛለሁ ብሎናል ቤተሰባችን። ሰላም ሰላም bro እንደምናመሻችሁ፣ ሰላማችሁ ይብዛ። በአቀራረብህ በጣም ነው ምዝናናው። ድል ለ CR7። መለሰ ሚሻሞ ነኝ ከሳውዝ አፍሪካ። Smart ነህ በርታ ብሎኛል። ከልብ አድርጌ አመሰግናለሁ። ሰላም ሰላም ፏዴ እንዴት አመሸክ? ወታደር ይሳቅ ቦጋለ ነኝ ከሶማሊያ። ድል ለጀርመን እያልኩኝ የ CR7 አድናቂ ነኝ። ነገር ግን ዛሬ ጎል ያስቆጥራል ብሎናል። ትላንትና በነበረ ምሽት በነበረ ፕሮግራም ላይ ነው ሀሳቡን የሰጠን። ሰላም አዲስ ስፖርቶች ሰላማችሁ ይብዛ። የአርሰናል ደጋፊ ነኝ። ስለ አሮን ራምዚ ምን አዲስ ነገር አለ? ይቆያል ወይስ ይለቃል? የምታውቁት ነገር ካለ አሳውቁኝ። እድሉ ከበደ ነኝ ከደቡብ አፍሪካ ከደርባን ነው ምጽፍልህ። ፏዴ አመሰግናለሁ ከልብ ብሎኛል። ከልብ አድርጌ አመሰግናለሁ። እመነኝ ዛሬ ሮናልዶ ፔናልቲ ካልሆነ በስተቀር ጎል አያስቆጥርም። ምክንያቱ በአሁኑ ሰዓት የዓለማችን ምርጡ ተከላካይ ሳሊባ ነው። ስለዚህም ለፈረንሳይ የማሸነፊያ እድል አላቸው። ፉአድ በርታ፣ ትመቸኛለህ። የሁልጊዜ አድማጭህ ተገኝ ነኝ ከሳውዝ አፍሪካ የላከልኝ መረጃ ነው። ሰላም ሰላም አዲስ ስፖርቶች እንዴት ዋላችሁ? ሰላማችሁ ይብዛ። የዘውትር አድማጭ ነኝ ቴዲ ምትኩ ከሳውዝ አፍሪካ ኖርዝ ዌስት። የዛሬው ጨዋታ እንደኔ ቢሆን ፖርቱጋል እና ጀርመን ቢያሸንፉ በጣም ደስተኛ ነኝ። ምክንያቱም ለቶኒ ክሮስ ዛሬ ክሪስቲያኖ ሮናልዶ ጎል ወይም assist ወይም ደግሞ የጨዋታው ኮከብ ተብሎ ሊመረጥ ይችላል። በነገራችን ላይ ከሶስቱ አንዱ አይቀርም። Happy birthday አዲስ ስፖርት፣ ድል ለ CR7፣ ሀላ ማድሪድ ብሎናል። ቤተሰባችን ከልብ አድርገን ነው የምናመሰግነው። መልካም እድል ለንጉሴ እመኛለው። ዛሬ ምሽት እርግጠኛ ነኝ ጎል ያገባል። እርግጠኛ ሁኝ የምነግራችሁ ዛሬ ምሽት ካሸነፍን ያለምንም ጥርጥር ዋንጫውን እናነሳለን። ከዛ ንጉሴ CR7 በደስታ ሲስቅ ማየት ፈልጋለሁ። ምንጊዜም ለታላቁ ንጉሴ የደስታ ምንጭ ለሆነው CR7 ለሆነው መልካም እድልን እመኛለሁ። ምንም አልልም፣ እወድሃለሁ ነው የምለው። ሙሄ ነኝ የስማዳው ከሳዑዲ አረቢያ የላከልን ሀሳቡ ነው። ሰላም ፏዴ እንዴት ነክ? ሰላም ሰላምክ እንደ አማዞን ጫካ ብዝት ይበልልኝ። ዓለም ላይ የፈረንሳይ ደጋፊ ብሆንም በሮናልዶ ግን ስለማልደራደር ይህንን ጨዋታ እንዲያሸንፍ እመኝለታለሁ። ይቅናው። ለፍጻሜው ፖርቱጋል ደርሶ ሮናልዶ ዋንጫውን ከፍ እንዲያደርገው እመኛለሁ። ይመችክ። ማንቼም ያሰባቸውን ተጫዋቾች በቶሎ ያስፈርም ዘንድም ይሳካለት እላለሁ። ፎዚ ማንቼ ነኝ ከመርካቶ የተላከልን ሀሳብ ነው። ከልብ አድርገን እናመሰግናለን። ሰላም ሰላም አዲስ ስፖርቶች እንዴት አመሻችሁ? በእንግሊዝ ፕሪምየር ሊግ የድሮ አይነት ተፎካካሪ ሆነው የምናያቸው መቼ ነው? ማንቸስተር፣ አርሰናል ናፈቁኝ ያ ዘመን። ዛሬ ሮናልዶ ጎል ያስቆጥራል። አሸናፊ ነኝ ከምዕራብ ሀረርጌ ገለምሶ። ሀረር የፍቅር ሀገር ናት ብሎናል። ከልብ አድርገን እናመሰግናለን። ሰላም ሰላም ውድ የአዲስ ስፖርት family እንዴት ናችሁ? ዛሬ አድናቆቴ ለፉአድ ለሆነው ውድ family ለሆናችሁ ለእናንተ ነው። ደከመኝ ሰለቸኝ ሳንል ለዚህ ያደርሰነዋል። የምንጊዜ ምርጫችን አዲስ ስፖርት ብቻ ነው። ሙባሪክ ነኝ ከኬፕ ታውን ከተማ። Come on Gunners ብሎናል። ከልብ አድርጌ አመሰግናለሁ። ትላንትና እንደገለጽኩላችሁ በምሽቱ ፕሮግራማችን ላይ ሶስተኛ ዓመታችንን አክብረናል። ውድ አድማጮቻችን 3 ዓመታችን ሞልቶናል። ትላንትና ነበር ሶስተኛ ዓመታችንና ለዚህ ያደረሳችሁን እናንተ ናችሁ። የእናንተ ድጋፍ ነው፣ የእናንተ ሁሉ ነገር ማድረግ ነው ለእኛ እዚህ መድረስ አስተዋጽኦና ከልብ አድርገን እናመሰግናለን። አሁንም አብራችሁን እንድትሆኑ እንጋብዛለን። በቀጣይም መቶ ሺዎችን ከዛም አልፈን ደግሞ ትልልቅ ቤተሰቦችን እናፈራለን። ትልልቅ ፕሮግራሞችን ከእናንተ ጋር እንሰራለን።
እንደዚሁ ከእናንተ ጋር ደግሞ ውድድር ፕሮግራሞችንም እናዘጋጃለን። ከዚህ በኋላ በጣም በትልቁ ስቱዲዮችንም ከፍተን በደንብ ትልቅ ስራዎችን እንሰራለን ብዬ አስባለሁ። አብራችሁኝ ስላላችሁ ከልብ ከልብ አድርጌ ነው የማመሰግናችሁ። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ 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 አድርጌ አመሰግናችኋለሁ ውድ አድማጮቼ።